ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያ በታች አየሁ። የማንን ነፍሳት ነው ያየው? የማንን ነፍሳት ነው ያየው? የታረዱትን። እነማን ናቸው የታረዱት? ሰማዕታት፣ ነቢያት፣ ሐዋርያት፣ እስከ ፍጻሜ ሰዓት የሚታረዱ፣ በድንጋይ የተወገሩ እነ ቅዱስ እስጢፋኖስ፣ ያኔም ቀድሞ የተወገሩት እነ ነቢዩ ኤርምያስ፣ በቤተ መቅደስ በመሠዊያ በታች የተገደለው ቄሱ ዘካርያስ፣ ያኔ ገና በወንዝ ዳር ወንድሙ ዳሙ ደሙን ያፈሰሰው የአቤልን ነፍስ ተመለከትሁ ይላል። የነ ቅዱስ ጊዮርጊስ ነፍስ ዛሬም በዛ ስፍራ ላይ ነው ያለው። እስከ ፍጻሜ የሚመጡ የታረዱትን የሰዎች ነፍሳት። እነዚህ የታረዱት ለምንድን ነው? የኢየሱስ ክርስቶስን አምላክነት ስለመሰከሩ፣ ይሄ አምላክ አይደለም ብለው ጣዖቱን ስለናቁ፣ ይሄ ከንቱ ወርቅ ነው ብለው ስላልተንበረከኩ፣ ይሄማ በዕለተ ማክሰኞ የተፈጠረ እንጨት ነው ብለው ከንቱ ነህ ስላሉ፣ አምላክስ አምላክ እንጂ ሰማይና ምድርን የዘረጋ የድንግል ማርያም ልጅ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው ስላሉ የታረዱትን የሰዎች ነፍሳት ከመሠዊያ በታች አየሁ። በታላቅ ድምፅ እየጮሁ። ታርደው የለን ሞተው የለን ለምንድን ነው የሚጮሁት? የሚጮህ የሚጸልይ ስጋ ነው ነፍስ ነው? የሚጸልይ ስጋ ነው ነፍስ ነው? ነፍስ ነው። ለዚህ ነው አብርሃም ሆይ የምንለው። ለዚህ ነው ቅዱስ ጴጥሮስ ሆይ የምንለው። ለዚህ ነው ቅዱስ ጳውሎስ ሆይ የምንለው። ስጋ አይደለማ ወደ እግዚአብሔር የሚያማልድ። አይ በሕይወት እያሉ ሲያማልዱ ስጋቸው ነበር የሚያማልደው። አብርሃም በሕይወት እያለ ሲያማልድ እናነባለን። ስጋው ነበረ ወደ እግዚአብሔር የጸለየው። ተመልከቱ። ይሄ ምስጢር ስለማይገባቸው ሰዎች ይስታሉ። ሲነገረን ደግሞ በማስተዋል እንድንሄድበት ይሄን ምስጢራችሁን እንድታውቁት ነው። የተዋህዶ ልጆች ምንም ሐሰት ጥርጥር የሌለባት እውነተኛ ሃይማኖት እንዳለቻችሁ እንድትረዱ ነው። ዛሬ ግን ዓለሙ ደብለቅለቅ ስላለ እስቲ ሁለት ሰዎች፣ አንድ ሰው ብቻህን ሆነህ ሄደህ ማንም የለም፣ ሌባ ሲሰርቅ አግኝተኸው ሌባ ብለህ እጁን ብትይዘው አንተው ሌባ ቢልስ ምን እንደምትለው? ማን ነው ዳኛው? ማን ነው ፈራጁ? አሁን አንድ ሰው ቢመጣ አንተ ሌባ ነህ፣ አንተ ሌባ፣ አንተ ሌባ ብትባባሉ ምንድን ነው? ድንገት ኪስ ገብተህ ይዘኸው ቢሆን እንዲህ ነው የሆነው ያለ። ከሁለቱ ግን አንዱ ሐቀኛ ነው። ዓለም እንዲህ ናት። የመጽሐፍ ቅዱስን ቃል ባለማወቅ እውነተኛይቱን ሃይማኖት ሐሰት እያሏት ነው። የሐሰቲቱን ሃይማኖት ደግሞ እምነት ደግሞ ይሄ ሐሰት ነው ስንል የሚገነዘበው ሁኔታውን የሚያየው ሁሉ ሰማይና ምድር የፈጠረው አምላክ ነው። መጽሐፍ ቅዱስ ደግሞ ሚዛን ነው፣ ዳኛ ነው። ይፍረድ መጽሐፍ ቅዱስ። የት ቦታ ነው ቅዱሳን ከሞቱ በኋላ አይጸልዩም የሚል የተጻፈው? ይጸልያሉ የሚል ግን ተጻፈ። ይኸው የቅዱሳን ነፍሳት አዎ የታረዱት እንዲህ እያሉ ይጮሁ ነበር። ይጮሁ ነበር የሚለው ጸሎት ነው። ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ተመልከቱ። ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር ላይ በሚኖሩት ላይ እስከ መቼ አትበቀልም አሉ። ደማችንንስ በምድር ላይ እነሆ ያፈሰሱትን እስከ መቼ አትበቀልም አሉ። ይህን ጊዜ መንፈስ ቅዱስ ምን እንዳደረገ ነው። ለእያንዳንዳቸውም ነጭ ልብስ ተሰጣቸው። ለማ? ለቅዱሳን ነፍስ፣ ሕያው ነች ነፍስ፣ ለቅዱሳን ነፍስ ነጫጭ ልብስ ተሰጣቸው። እንደነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀሮቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው። አሁን የምንረዳው በሰማያት ላይ ያሉት የቅዱሳን ነፍስ ይጸልያሉ ወይስ አይጸልዩም? ሁላችሁም ተረድታችኋል? ይጸልያሉ። ከፀሐይ በታች በሚሰራው ነገር አያውቅም። አብርሃም ሞተ፣ ከሞተ በኋላ ምንም አያውቅም። ኧረ የሉቃስ ወንጌል ምን ብሎ ነው የሚነግረን? እኛ እኮ ጥቅስ እንጥቀስ ካለን እናድራለን። እነሱ ግን አንድ ጥቅስ ካልነገሩን፣ አንድ ጥቅስ ሀቅ ይነግረናል። እስቲ ስለ አንድ ባለጸጋና ስለ አንድ ድሃ ምስኪን የሕይወትና የሞት ሕይወትና የአብርሃምን ታላቅ በምድር ላይ ስለሚሰራው ያ ጸጋ እንመልከት። የጻፈው ሉቃስ ነው። የተናገረው ግን አምላካችን ኢየሱስ ክርስቶስ ነው። በሉቃስ ወንጌል ላይ የምናየው የእግዚአብሔር ቃል ነው። ቃሉን እንዲህ ይላል። ሉቃስ 16 ቁጥር 19። ሉቃስ 16:19። ቀይ ልብስና ቀጭን የተልባ እግር ልብስ እያሰፋ የሚለብስ አንድ ባለጸጋ ሰው ነዌ የሚባል ነበረ። በዚህ ሰው በር ላይ አንድ ምስኪን ሰው ወድቋል። የዚህ ሰው ስም አልዓዛር ነው። አልዓዛር መላ ሰውነቱ በቁስል የተመታ ነው። ይህ ሰው የወደቀው በሀብታሙ በር ላይ ነው። ሀብታሙ ባለጸጋው ልብስ እየቀያየረ የሚለብስ ነው። በጊዜው ድንቅ የነበረውን ከተልባ እግር የሚሰፋውን ልዩ ልብስ ለብሷል። በበሩ ላይ የወደቀው አልዓዛር ደግሞ እርቃኑን ነው። በእርቃኑነቱ ላይ ደግሞ በበሽታ የተመታ ነው። አልዓዛር የሚበላው የለውም። ባለጸጋው ግን እያማረጠ ይበላል። አልዓዛር ቁስሉን የሚያክምለት አንዳችም ረዳት የለውም። ባለጸጋው ግን ያን አልዓዛር ማሳከም የሚችል ብር በቤቱ ተከምሯል። አልዓዛር ምስኪን ነው። አንድ ጉርሻ የሚሰጠው የለም። እንደውም ውሾች የእግሩን ቁስል እየላሱ ባጠገቡ ነበሩ። ባለጸጋው ምግቡን ለውሻ ይወረውራል፣ ለአልዓዛር ግን አልሰጠውም። አልዓዛር ግን ለውሾች ከሚጣለው እየተመገበ ይኖራል። ይሄ የምድር ሕይወት። በነገራችን ላይ ባለጸጋ መሆን ኃጢአት አይደለም። ሀብታም መሆን ኃጢአት አይደለም። በዚህ ምድር ላይ በጥሩ ሁኔታ መኖር ኃጢአት አይደለም። ገንዘቡ ሲገዛ ግን ኃጢአት ነው። ገንዘቡ መንገዱን ሲያጣምምበት ግን ኃጢአት ነው። ገንዘቡ እነሆ ለዓለማዊ ነገር ብቻ ሲውል ኃጢአት ነው። ገንዘቡ ለቤተ መቅደስ ካልዋለ ከንቱ ነው። ወየው ለቤተ መቅደስ ከደሞዝህ ከደሞዝሽ ጥሪት ለማታወጡ ለቤተ መቅደሱ የማትሰጡ ሰዎች ትቀበላላችሁ፣ በቀዳዳ ከረጢት ትከታላችሁ። ሀብት ተከትሎ አይሄድም። ውሃ ያልነካው ጋቢ ሰው ጥሎብን ወደ መቃብር የምንገባ ሰዎች ነን። ይሄ ግን ገና ያልገባናል። ሀብት ኃጢአት አይደለም። ድሃን አለመርዳት ግን ኃጢአት ነው። ሀብት ገንዘብ ኃጢአት አይደለም። ምስኪኑን ግን ባለመርዳት ኃጢአት ነው። ገንዘብ ኃጢአት የሚሆነው ዝሙት ሲያሰራ፣ ገንዘብ አለኝ ተብሎ እንዳሻው ዓለማዊነትን ሲናፍቅበት፣ ገንዘብ አለኝ ብሎ ፍርድ ሲያጓድልበት፣ ገንዘብ አለኝ ብሎ ሌላ ነገር ሲያደርግ፣ ገንዘብ አለ ገንዘብ የኃጢአት ሁሉ ስር ነው አለ ቅዱስ ጳውሎስ። የኃጢአት ስር ሆነ ገንዘብ። ዛሬ ለገንዘብ ብሎ ወንድሙን የሚከዳ ትውልድ አለ። እዚህም ያለው ሰው ያቸው መፈክራለች ባለፈው ያልናት "This is America" እና ተረዳድቶ መኖር የለም ባህልና ሃይማኖት። ይህ አይደለም የሚያዋጣ። ዛሬ ብዙዎች ለገንዘብ ብለው ብዙ ነገር ሲያደርጉ እናያለን። አንዴ ምን ሆነ መሰላችሁ? አንድ ሴት ሁለት ልጆች አሏቸው። ሁለት ወንዶች አላቸው እና ታላቅየው አየር ኃይል ነበርና free fall ከነፃ ዝላይ የሚባል ሲለማመድ ወድቆ ሞተ። ከዛ በኋላ ሴትይቷ እንደዚህ ወድቆ ሞተ ሲሉ አዘኑ። ልጄን ፈጠፈጡት፣ ልጄ ተፈጥፍጦ ሞተ አሉ። አዘኑ፣ አዘኑ፣ አለቀሱ፣ አለቀሱ፣ ጮሁ። አሁን ጓደኞቹ ሊጠይቋቸው መጡ። ለቅሶ ሊደርሱ እንደውም ገንዘብ ሰባስበው ከጓደኛም ከምንም ይዘው ለሐዘኑ ለአንዳንድ እንግዳ መሸኛ ብለው ገንዘቡን ይዘው መጥተዋል። ሴቲቷ ቁጭ ብላ ያለቅሳሉ። ያ ታናሹ ልጅ እዛ ራቅ ብሎ ቁጭ ብሎ ያለቅሳል። አሁን ሴትይቷ እንደው ሲያነቡ ልክ እነዚህ ሲመጡ አዩአቸውና ውጡልኝ፣ ልጄን ፈጥፍጣችሁ የገደላችሁ እናንተ ናችሁ እንዴ? ኧረ እማማ እኛ አልገደልነውም ልጆትን። እናንተ ናችሁ፣ ውጡልኝ፣ ልጄን ፈጥፍጣችሁ የገደላችሁ እናንተ ናችሁ። ኧረ እኛ አይደለንም እማማ፣ ውጡ ብያለሁ፣ ውጡ፣ አይን እንዳያችሁ። አይ እንግዲህ እንዲህ ካሉን ጥሩ፣ እኛ ግን ልጆትን አልገደልንም። ጓደኞቹ ግን ተሰባስበው የሰበሰቡትን ገንዘብ ይሄንን ገንዘብ እነሆ ለዘመድ መሸኛ እንዲሆን ብለው 3000 ብር እጃቸው ላይ ቁጭ ያደርጉላቸዋል። አንዳንድ አይታችኋል፣ ገንዘብ ሲሰጥ ሰው ቶሎ እንዴት እንደሚቸኩል ለማየት። እንደው በልጅነትም ያለ ሰው የወጪም የምንም ሲሰጥ እጁ ላይ ብቻ ጨምደድ አድርጎ ይሰጠው።
ወዲያው እኮ ነው የሚያወራው እንኳን አያውቅም። እቺ ለምናምን ተብሎ ቢሰጠው እያወራ ለማየት ነው። እንዲች እጅ ላይ አየት አየት የሚያደርግ ሰው አለ። አሁን ልክ 3000 ብር እጃችሁ ላይ ዘርጋ አድርገው ሲያዩት የብር መዓት ነው። እንዲያ ሲያለቅሱ የነበሩትና ዞር አሉና ወደ ታናሹም አለ ወስዳችሁ ፈጥፍጡት፣ ታናሹም አለ ወስዳችሁ ፈጥፍጡት፣ 6000 ብር ለማግኘት። አቤት አቤት ዓለም እንዲህ ሲሆን ልጁን ለገንዘብ ሲክድ፣ ወንድሙን ሲክድ፣ ባሏን ስትክድ፣ ሚስቱን ሲክድ፣ ገንዘብ የኃጢአት ስር የሚሆነው እንዲህ አይነት ምሳሌያዊ ነገሮችን ሲያሰራ፣ ኃጢአትን ሲያሰራ፣ ርኩሰት ሲያሰራ፣ ይሄን ጊዜ ነው ኃጢአት የሚሆነው። ሀብታምነትማ ኃጢአት ነው ብለህ እንዳታስብ። ገንዘብን ግን በአግባቡ አለመዋል ኃጢአት ነው። ኃጢአት ይሄ ነው። በደል ይሄ ነው። ምስኪኑ አልዓዛር ወድቆ ያ ባለጸጋ ልብስ እየቀያየረ ሲለብስ አለመርዳቱ ነው ኃጢአት። ሞት አይቀርም። ምስኪኑም አልዓዛር ሞተ። በነገራችን ላይ ድህነትም ጽድቅ አይደለም። ይህንንም ማወቅ ያስፈልጋል። ድህነት ጽድቅ አይደለም። መራቆት ጽድቅ አይደለም። ድህነትን እነሆ ድህነትን ይዞ እግዚአብሔርን ማማረር አይደለም። አምላኬ ሆይ ተመስገን፣ ሁሉን ማድረግ የምትችል አንተ ነህ። ይሄ ነው ጽድቁ። አንዳንድ የኛ የነብጤዎች ትዝ ይሉኛል። ጠዋት ሌሊቱ 11 ሰዓት ወደ ቤተክርስቲያን ስንሄድ በሌሊት በኢትዮጵያ 11 ሰዓት እንደው ከላስቲክ ውስጥ ሲንኮሻኮሽ ታያቸዋለች ሲበሉ ሲበሉ ያችን እሑድ እንኳን አንዳንዶች እንዲህ አሉ። እኔ የማውቃቸው አንድ የኔ ቢጤ ነበሩ ባለወልድ ቤተክርስቲያን በጣም ይደንቀኝ ነበር። እንደውም ጎላ ሚካኤልም ጽርሐ ጽዮን አንድ አሉ ርዕሰ ደብር። ይገርማቸዋል። እኛ ሰውዬ ሁልጊዜ በጸሎት አንድ ቀን አይደለም የተሰጣቸውን ገንዘብ ሄደው ለየኔ ቢጤ ይሰጣሉ። የኔ ቢጤው ጎላ እንዲህ አይነት ሰው አሉ። ባለወልድም ቤተክርስቲያን እንዲህ አይነት አንድ ሽማግሌ አሉ። ይለምናሉ። እዚህ ሲሰጣቸው ወዲያውኑ ሄደው ግማሹ ለአንድ ሰው ይሰጣሉ። ሆን ብዬ ስከታተላቸው ነበር። እንዲህ አይነት ሰዎች አሉ። ተመልከቱ፣ ጽድቅ በምን እንደሆነ የሚያውቁ። ይገርማል። ግን ሀብታምም ቢኮን ድሃም ቢኮን ሞት አይቀርም። ሁሉም ይሄዳል። የዛን ጊዜ ዋይ ዋይ ሰው አፈር ነው ወይ አይጠቅምም፣ ሰው አፈር ነው ተብሏል ገና። አልዓዛር ምስኪኑ ሞተ፣ ያም ባለጸጋ ሞተ። አብርሃም በሰማይ ያኔ ተወስዷል አለ ኢየሱስ ክርስቶስ። አብርሃም በዚህ ምድር ላይ ያለውን ሕይወት ጨርሶ ሄዷል። ምስኪኑ አልዓዛር በአብርሃም እቅፍ ገባ። ያ ባለጸጋ ሰው ደግሞ በእሳት ውስጥ ተጣለ። ይህን ጊዜ ያ ባለጸጋ ከሩቅ ሲመለከት ይላል በአብርሃም እቅፍ ምስኪኑን አልዓዛር ተመለከተውና አብርሃምን ይጠራው ጀመር። መቼ? ሲኦል ከገባ በኋላ። አብርሃም አባት ሆይ፣ አብርሃም አባት ሆይ፣ እባክህ እኔ የዚህ በውሃ ጥም ተቃጥያለሁና በእቅፍህ ያለውን አልዓዛርን ላክልኝ። እናንተ ዘንድ ካለው ከሕይወት ውሃ በጣቱ ነክሮ ጉሮሮዬ ላይ ጠብ ያድርግልኝ። አብርሃም ሆይ አልዓዛርን ላክልኝ አለ። ያኔ ግን አልዓዛርን ይጸየፈው ነበር። ሲያልፍ አፍንጫውን ይዝበት ነበር። አንድ ቀን ውሃ አልሰጠው። ዛሬ ግን ውሃ አጠጣኝ፣ በጣት ነክረህ ጠብ አድርግልኝ አለ። አብርሃምም እንዲህ ብሎ ተናገረው፣ ስማ ነዌ፣ በአንተና በእኛ መካከል ታላቅ ገደል አለ። እኛ ወደ እናንተ እንዳንመጣ እናንተ ወደ እኛ እንዳትመጡ ይሄ ገደል አለ አለ። ገደል የተባለው የመንፈስ ቅዱስ አጥር ነው። ሲኦልና ገነትን የለያ ያ የመለያ ግርግዳ ነው። እነሆ እኛ ወደ እናንተ አንመጣ፣ እናንተ ወደ እኛ አትመጡ። ነዌ ሆይ አስተውል፣ በምድር ላይ እያለ በገንዘብህ አላወክበትም። እንደፈለግክ ነበር፣ እንዳሻህ ነበር፣ ልብስ ተቀያይር ነበር። ሆኖም ግን ያልጠቀመህም ምስኪኑ አልዓዛር በበርህ ነበረ የወደቀው። አንድ ቀን አልጎበኘኸውም። እሱ ግን በምድር ላይ ሲሰቃይ ነበረ። ሆኖም ግን እግዚአብሔርን ያመሰግን ነበር። እግዚአብሔር በዚህ አኖረው፣ አንተን ደግሞ በዚህ አኖረው። ታላቅ ገደል አለ በመካከላችን። ቅዱሳን በምድር ላይ ስለሚሰራው አንዳች አያውቁም ማለት ሕይወታቸው ሁሉ ከንቱ ሆኗል ማለት ነው እንጂ የሚገርማችሁ ሲኦል ውስጥ የገቡ ሰዎች ሳይቀሩ በምድር ላይ የሚሰራውን ያውቃሉ። ሐቁና እውነቱ ይሄ። አብርሃም አባት ሆይ አለ ባለጸጋው ነዌ። አብርሃም አባት ሆይ በምድር ላይ አምስት ወንድሞች አሉ። እነዛ ወንድሞቼ እንደኔ ናቸው። እኔ ወደ ገባሁበት እሳት እንዳይመጡ እባክህ አብርሃም አልዓዛርን ላከውና ይስበካቸው።
ወደዚህ እንደ እሳት እንዳይመጡ ይንገራቸው፣ ድሃ እንዲረዱ ይንገራቸው፣ እግዚአብሔርን እንዲያመልኩት ወደ እኔ እሳት እንዳይቀርቡ። ነዌ ሰማህ? ያንተ አምስት ወንድሞች ከሙታን አንዱ ሄዶ ቢሰብካቸው አይሰሙትም። በምድር ላይ ግን ማን አሏቸው? ሲኦል ከገቡ በኋላ አይደለም፣ ከፍርድ በኋላ አይደለም። በምድር ላይ እግዚአብሔር የሰጣቸው አሏቸው አለ። እነማ? ሙሴና ነቢያት አሏቸው። ሙሴና ነቢያትን የሚክድ ትውልድ የዛ የነዌ ዕድል ይደርሰዋል። ሙሴና ነቢያት በምድር ላይ አሏቸው። ዛሬ ግን ምድር ላይ ያለው ሰው ሙሴና ነቢያትን አላውቅም፣ ከዛ በኋላ ቦታህን ካሁኑ ተረዳ በለው፣ ቦታህን ካሁኑ እወቀው ተባለ። አብርሃም ወንድሞችህ እነሆ ከሙታን አንድ እንኳ ቢሄድ አያምኑም አለ። በምድር ላይ ስለሚሰራው ስራ በዚያ በገነት ያለው አብርሃም አወቀ አላወቀም? አውቋል አላወቀም? ታዲያ ከፀሐይ በታች በሚሰራው ዕድል ፈንታ የላቸው። አምስቱ ወንድሞቹ እነማን ናቸው? አምስቱ ወንድሞች ያላቸው አምስቱን የኃጢአት ምግባሮች የሚሰሩ አምስቱ ውሾች ናቸው። ስድብ አይደለም። ራእይ ዮሐንስ እንዲህ ይላል፣ ወደ ሕይወት ዛፍ ለመድረስ ይላል ቁጥር 14 ላይ ራእይ 22 ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። አምስቱ ውሾች ግን ከዚያች ሀገር ወጥተው ይሄዳሉ። እሊህም ስራይን የሚያደርጉ፣ ሰውን ለማጥፋት ቅጠል የሚበጥሱ፣ ስር የሚምሱ፣ ድግም የሚያስደግሙ፣ አስማት የሚያስደርጉ እነዚህ ሁሉ ከንቱ ናቸው። ለሀብታቸው በጠንቋይ ሕይወት የሚመሩ እንዲህ አይነቶች ስራይን የሚያደርጉ በጠንቋይ መስመር የሚመሩ ዓይኔ ተርገበገበ ላለቅስ ነው፣ ዓይኔ ተርገበገበ ዘመድ ላይ ነው፣ እጄን በላኝ እነሆ ገንዘብ ላገኝ ነው፣ እግሬን በላኝ መንገድ ልሄድ ነው። ከዚህ ሁሉ ቢታጠቡት ባለፈው እንዳልኳችሁ አይበላም። ቆሻሻውን መታጠብ። ጠንቋይ ትውልድ አስጠንቁሎ ቢበቃው እነሆ ባይበቃው እንደራ እንደ ምናሴ ራሱ የሚጠነቁል ዛሬ ዓለም ይሄ ነው። Tarot reading በ psychic እንመራለን። እንደዚህ በቃ በቴሌቪዥኑ ሲያስተዋውቁ በካርታ በመገልበጥ ደግሞ ይጠይቃል። እዚህ ጋር እንዲህ አይነት ምልክት አለብሽ። Oh my God ይሰሙና፣ አዎ ተመሩ። በቃ እንዲህ ነው። አውደ ነገሥት በመያ ዛሬ ኮከብ ከግንቦት 13 እስከ ሰኔ 13 ኮከቤ Gemini ነው፣ የኔ Scorpio ነው፣ የኔ እከሌ ነው። ዛሬ ኢትዮጵያም ያለው ወንድማችንና እህቶቻችን የጋዜጣ ጀርባ ሲያነቡ ነው የሚውሉ ህይወታቸውን ለመተንበይ። እንዲህ አይነቱን ከንቱ ሰው እግዚአብሔር እነሆ እጅግ እንደሚጠላው አናውቅም። አምስቱ ውሾች በውጭ ናቸው። ስራይን የሚያደርጉ፣ ነፍስን የሚገሉ፣ ሴሰኞች፣ ጣዖትን የሚያመልኩ፣ የሐሰትን ስራ የሚወዱ አምስት ወንድሞች በዛሉኝ አለ ነዌ። ሆኖም ግን በምድር ላይ ሙሴና ነቢያት አሏቸው። አንድ የሙሴና የነቢያት ምልጃ አላቸው። አንድ ነቢያትና ሙሴ ተጽፈውላቸዋል። ኦሪት አለ፣ ነቢያት አለ፣ የቅዱሳኑ የሕይወት ገድል አለ። ይሄ ነው ሕይወት። ከምድር በታች ባለው ነገር አያውቁምና አብርሃም። መጽሐፍ ቅዱስ ግን ምን ይለናል? ያውቃሉ። እስራኤል ኃጢአት ሰርተው፣ እስራኤል በደል ሰርተው እግዚአብሔር ስለማ ብሎ ማራቸው ይላል? ስለ ዳዊት ብሎ። ተመልከቱ። ዳዊት እኮ ሞቷል። ግን የዳዊት ከተማ ኢየሩሳሌምን የዚህ ምድር ሞት ነው አይሞተው፣ በሰማይ ነፍሱ ያው ናታ። ስለዚህ እችን ከተማ እውነት ብያለሁ ስለ ዳዊት ብዬ መከራ አያገኛትም አለ እግዚአብሔር። ሁለተኛ ነገሥት 19:34። እስቲ አንድ የሚደንቅ ተአምር ልንገራችሁ። ታውቁት ይሆናል፣ ግን አናነብም የምትሉ ሰዎች ድንገት ካላችሁ እንድታነቡ ይሄን ታሪክ እናገረዋለሁ። ይህ ታሪክ ያለው በሁለተኛ ነገሥት 13:20 ነው። ሁለተኛ ነገሥት 13:20። ነቢዩ ኤልሳዕ የኤልያስ ደቀ መዝሙር የነበረው በዚህ ምድር ሕይወቱ ካለፈ በኋላ የተደረገ ተአምር ነው። ኤልሳዕ ከሞተ በኋላ የተደረገ ነገር ልንገራችሁ። ኤልሳዕ ሞቶ ተቀብሯል ይላል። ስታነቡ ታገኙታላችሁ። ኤልሳዕ ሞቶ ተቀብሯል። አንድ ቀን እስራኤላውያን አንድ ወጣት ጎበዝ ሞተባቸውና አስከሬኑን ተሸክመው ወደ ቀብሩ ስፍራ ሲሄዱ አደጋ ጣዮች መጡባቸው ይላል። የዚያን ጊዜ በጦርነት ዓለም ስለነበሩ ሊወጓቸው መጡባቸው። እነሱ ገና ቀብር ሲሄዱ እኮ ነው። ወዲያው ምን አደረጉ? ጦረኞቹ ሲመጡባቸው በፈረስ እየጋለቡ ወዲያውኑ ያንን አስከሬን ሳይቀብሩት ይላል ወደ አንድ መቃብር ቤት ወረወሩት። ተመልከቱ። ወደ አንድ መቃብር ቤት ወረወሩትና ሰዎቹ ሮጡ። ያ መቃብር ቤት የማን መሰላችሁ? የነቢዩ ኤልሳ መቃብር ቤት ነበር። የሚገርመው ደግሞ አጥንቱ ከላይ ወጥቶ ነበር ይላል። እየሰማችሁ ነው ሁላችሁ? አዎ። ያ መቃብር ቤት የኤልሳ ነበር። ያንን ሰው ጣሉና እነዚያ ሰዎች እየሮጡ ወደ ቤታቸው ሲመለሱ ያንን የሞተውን ሰው የኤልሳ አጥንት ነካው። ይሄ ነው ግሩም ስራ፣ ይሄ ነው እውነት፣ ይሄ ነው የቅዱሳን ኃይል፣ እግዚአብሔር የሰጣቸው ኃይል። የሞተው ሰው የኤልሳ አጥንት ሲነካው ወዲያውኑ ብድግ ብሎ ቀጥ ብሎ ቆመ ይላል። እነሆ አጋጣሚ አይደለም፣ የእግዚአብሔር ድንቅ ምስጢር እንጂ። ክብር ምስጋና ለመድኃኔዓለም ይሁን። አይደለም ነፍሳቸው፣ አይደለም ነፍሳቸው፣ ስጋቸው አጥንታቸው እንዲህ አይነት ተአምር ይሰራል። ከሞተ በኋላ ምንም አያውቁም። ከፀሐይ በታች ባለው አያውቁም። እንዲህ አይነት ነገር መጽሐፍ ቅዱስ ስለ እነሱ አልነገረንም፣ ስለ ኃጢአተኞች እንጂ። እየገባችሁ ነው? እስቲ ለመሆኑ ለአንድ ቅዱስ ወይም ለአንድ ሰው እዚህ ከመኖር ይልቅና በእግዚአብሔር ዘንድ ከመኖር የትኛው ነው የበለጠ ጸጋ ያለው? የቱ ይመስላችኋል? ቅዱስ ጳውሎስ ምን አለ? ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ሃይማኖቶችን አላለም። ሃይማኖቶች የሉም። አሁንም ተረዳ። ሃይማኖቶች ሙስሊም፣ ካቶሊክ፣ ፕሮቴስታንት፣ መካነ ኢየሱስ፣ ሙሉ ወንጌል፣ አድቬንቲስት፣ ሬማ፣ ነዛሪያን፣ ገነት፣ ጽዮን፣ Winners Chapel፣ Assembly of God እንዲህ አይነት እንደ ቫይረስ የበዛ ነገር የለም። ሃይማኖት አንድ ናት። ሃይማኖቴን ጠብቄያለሁ። ወደፊት የጽድቅ አክሊል ይጠብቀኛል። ለእኔ ብቻ አይደለም፣ እውነተኛውን መንገድ ለተከተሉ ሁሉ ወደፊት ምን ይጠብቀኛል? የጽድቅ አክሊል። ጭራሽ አክሊል፣ ክብር ያለበት ስፍራ እነሆ ከንቱ ነው የሚል ከንቱ ንግግር ዛሬ አለ። ዛሬ በድንግዝግዝ በመስታወት እንደምናይ ነን። ዛሬ በዚህ ምድር ላይ በድንግዝግዝ እንደምናይ ነው አለ። በመስታወት ልክ በመስታወት እንዲህ እንደምናይ ነን አለ። ሰው ራሱን በደንብ መመልከት ይችላል? እንደዚህ ራሱን ዞሮ መመልከት ይችላል? አይችልም። በመስታወት ግን ያያል። መቼም መስታወት አታዩም እንዴ? ሳያይ የሚወጣ የለም። በተለይ ግን በሴቶች ሳይብስ አይቀርም መስታወት በማየት። አዎ፣ በዚህም ዞረው በዚህም ዞረው፣ አቤት ጣጣው ብዙ እኮ ነው። አንዳንዶቹ በጀርባም ዞረው ነው። አለባበሳቸው መታየት አለበት። ጫማው አለባበሱ መግጠም አለበት። አትጽዱ የሚል ሕግ የለም። የዝሙት አለባበስን አትልበሱ እንጂ አትዋቡ የሚል ሕግ የለም። አንዳንዱ ደግሞ ክርስትና ምን እንደሚመስላችሁ ታውቃለህ? ሸሚዙን አቆሽሾ ድሪቶውን ድርት አድርጎ እንዲህ እያለ መሄድ ክርስትና ይመስለዋል። አይደለም። ክርስትና የልብ ንጽህና ነው። እንዲህ ማለት ደግሞ እነሆ የግልሙትና ልብስ የኃጢአት ልብስ ለብሳችሁ ተጓዙ ማለት አይደለም። የባቢሎንን አለባበስ ተዉት ነው የሚለው። ተዉት ይላል። ግን ኃጢአቱ ምንድን ነው? የኃጢአት አለባበስ ነው። እና ታይቶ ጫማውም ወይም ከዛ ጓደኛ እንዴ ያስሄዳል፣ እንደዛ ነው የሚባለው። ወዴት ነው ግን ጉዞ? ወዴት ነው ጉዞ? ያስሄዳል ወይ? ጥሩ፣ እስቲ ወደ እውነቱ እንመለስ። ቅዱስ ጳውሎስ ምን አለ? ዛሬ በድንግዝግዝ በመስታወት እንደምናይ ነን። በዚህ ምድር ላይ በመስታወት እንደምናይ ነን። የዚያን ጊዜ ግን በግልጽ እናያለን። መቼ? ወደ አምላካችን ከተወሰድን በኋላ በግልጽ እናያለን። አንደኛ ቆሮንቶስ 13:12። ዛሬ በድንግዝግዝ እንደምናይ ነን፣ የዛን ጊዜ ግን በግልጽ እናያለን። ከዚህ ምድር ሕይወትና ከሰማይ በእግዚአብሔር ዘንድ ካለ ሕይወት የትኛው ይበልጣል? የምድሩ ነው የሰማዩ? ታዲያ ቅዱሳን ወደዛ ነው እኮ የሄዱት። ምንም አያውቁም። ምንም ነገር እንደዚህ የለም። ተመልከቱ። ሌሎችም ቅዱሳን ናቸው የሚናገሩት። ቅዱስ ጴጥሮስ ምን አለ? እዚህ ምድር ላይ እያለሁ ስለ እናንተ ከምተጋ ይልቅ፣ ተመልከቱ፣ መትጋት ስለ እናንተ ከምጸልይ ይልቅ እዚህ ምድር ላይ እያለሁ ወደ ሰማይ ስሄድ የበለጠ ነው። ከመውጣቴ በኋላ አላቸው፣ ከመውጣቴ ከወጣሁ በኋላ በዛ በገነት የበለጠ ስለ እናንተ እተጋለሁ። መጽሐፍ ቅዱስ ነው። ሁለተኛ ጴጥሮስ 1:13፣ ሁለተኛ ጴጥሮስ 1:13። መጽሐፍ ቅዱስ የሚነግረን ይሄንን ነው። መጽሐፍ ቅዱስ የሚያስረዳን ይሄንን ነው።
ምንም አይሳናቸው፣ ምንም አይሳናቸውም። ሌላ ቀርቶ አይደለም ቅዱሳን ሞተዋል፣ አይደለም ታሪካቸው ተረስቷል። የተመለከትነው የመጽሐፍ ቅዱስ ጥቅስ ሁሉ ይሄን ሲመስል የሚገርማችሁ ዓለም የደነቀው ለቅዱሳን ማማለድ ነው አይደል? ለቅዱሳን ማማለድ ነው አይደል? ዓለም የደነቀው። እስቲ ሁላችሁ ንገሩኝ፣ ከማማለድና ከመፍረድ የቱ ይበልጣል? እንዴት ነው ነገሩ? ምንድን ነው? አማትቡበት እስቲ አንደበታችሁ ፍቱት። የእኛ ችግር ደግሞ ችኮ ናት። አሁን ሌላ ቦታ ቢሆን የምናወራው ነገር በደንብ ነው የምናወራው። ስንዘምርም ለሌላ ነገር ቢሆን አቤት፣ እዚህ ስንመጣ እንደው ፍርሃት፣ እዚህ ስንመጣ ሌላ ነገር ምን ይመስላችኋል? አውጡት፣ ይሄን ፍርሃት አውጡት፣ ተናገሩ። ከማማለድና ከመፍረድ የቱ ይበልጣል? የቱ ይበልጣል? መፍረድ። አሁን ዓለም የጨነቀው ለቅዱሳን ማማለድ ነው አይደል? ወይም ከሞቱ በኋላ ምንም ነገር ኃይል የላቸውም ነው አይደል? እንደውም ሞተው ተነስተው በዚህ ዓለም፣ በዘማዊው ዓለም፣ በተጠራጣሪው ዓለም፣ በመናፍቁ ዓለም፣ በዘማው ዓለም፣ በሴሰኛው ዓለም፣ በሟርተኛው ዓለም፣ በዓለማዊው ዓለም ላይ ቅዱሳን እንደሚፈርዱ ምንም የሚሳናችሁ ነገር የለም። አንዴ እንዲህ ሆነ። የመጨረሻ ትምህርታችን ነው። ማቴዎስ 19 ቁጥር 28 ላይ የምናገኘው ቅዱስ ጴጥሮስ እንዲህ አለ፣ ጌታ ሆይ እኛ ሁሉን ትተን ተከትለንሃል፣ ምንድን ነው የምትሰጠን? አለ። ሁሉን ትተን ተከትለንሃል፣ ምንድን ነው ዋጋችን? አለ። ዋጋ የሚሰጠው ማን ነው? ኢየሱስ ክርስቶስ። ዋጋው ከኔ ጋር ነው። አዎ ዋጋው ከእሱ ጋር ነው። ሕይወት እኔ ነኝ፣ ሕይወት የምሰጥ እኔ ነኝ። ጌታ ሆይ ምንድን ነው የዛን ጊዜ የምትሰጠን? ምንድን ነው ዋጋችን? ሁሉን ትተን ተከትለንሃል አለ። ጴጥሮስ እናንተማ የመረጥኳችሁ 12ታችሁ አላቸው፣ ጸጋቸውን ሲያበዛላቸው። እናንተ የመረጥኳችሁማ የሾምኳችሁማ ያጸደቅኳችሁ ያቀረብኳችሁ እናንተማ ዓለምን ለፍርድ በምቀጣበት ሰዓት ለምጠራበትም ሰዓት በ12ቱ የፍርድ ወንበር ትቀመጣላችሁ። እንዲህ ማለት ለዚህ ዓለም እናንተ ምስክር ትሆኑበታላችሁ። ያስተማራችሁት ትምህርት የኔ ወንጌል ይፈርድበታል ማለት። ታዲያ ከማማለድና ከመፍረድ እንዲህ አይነት ጸጋ የሰጣቸው እግዚአብሔር ተመልከቱ። አዎ በ12ቱ የዙፋን ወንበር ተቀምጣችሁ በዓለም ላይ ትፈርዳላችሁ። ይሄ ቃል የታመነ የእግዚአብሔር ቃል ነው። ይሄን ቃል ራሱ እግዚአብሔር ተናግሮታል። ራሱ ኢየሱስ ክርስቶስ ተናግሯል። ቅዱሳን የሚሳናችሁ የለም። ታዲያ ምን እንበለው? አብርሃም አንድም ቦታ ሲያማልድ አላየንም። ወደ አብርሃምም ሰዎች ሲጸልዩ አልሰማንም። እኛ ግን ሙሴም ሲጸልይ ሰማን። እኛ ግን ሌሎችም ሲጸልዩ ሰማን። እግዚአብሔርም ስለ አብርሃም ሲምር አየን። እግዚአብሔር ስለ ዳዊት ሲምር አየን። እግዚአብሔር በፍርድ ወንበር ላይ ትቀመጣላችሁ ሲል አየን። ቅዱስ ጴጥሮስ እንደገና በሰማይ እተጋለሁ አለ። ቅዱስ ጳውሎስ የጽድቅ አክሊል ይጠብቀኛል፣ በድንግዝግዝ አይደለም በግልጽ አያለሁ አለ። ኢየሱስ ክርስቶስም በፍርድ ወንበር ላይ ትቀመጣችኋል አለ። የኤልሳም አጥንት አይደለም ነፍሱ ሙቱን አነሳ። ታዲያ እንግዲህ ይህንን ቃል እናጨብጭብለት ወይስ የረከሰ መንፈስ እንበለው? ምን ተረዳችሁ? ስህተት እንደሆነ ግልጽ አገኛችሁ? የገባችሁ ሰዎች እግዚአብሔር ይጠብቃችሁ። ከዚህ ቀድማችሁ ተሳስታችሁ የነበራችሁ ሰዎች እውነቱን ያዙ። እዚህኛው አባል ነኝ እዚህኛው አባል ነኝ አይደለም የሚያዋጣው፣ የእውነት መንገድን አውጥቶ በቤቱ መጽናት ነው። አዎ እግዚአብሔር አድሏችሁ የተመረጡ ካህናትንም ስለሰጣችሁ ጸበላችሁን ተረጭታችሁ በቤታችሁ ተቀመጡ። አዎ ጸበል ለመረጨት የምትፈልጉ ቀድማችሁ በስተት የነበራችሁ ንስሐችሁን እያወረዳችሁ ወደ ካህናቱ ቀርባችሁ መስቀሉን ተዳብሳችሁ በቤታችሁ ብትሰበሰቡ ይሻላችሁ። በሰማይ ከመሞት ይልቅ በዚህ ምድር ላይ እውነትን አውቆ መሄድ አይሻልም? ሕይወት ለማግኘት ይሄ እኮ ነው ሐቁና እውነቱ። ስለዚህ ጊዜ አትጠብቁ። ነገ እናንተ አይደለም። ለምን ትጠፋላችሁ?
የእውነት መንገድ እንዲህ እየተነገረን ለምን የስህተትን መንገድ ትመርጣላችሁ? እግዚአብሔር እንዲህ አይነት ምስጢር አስቀምጦልን ነው። ነጮቹ እኮ ይሄ ሌላው ዓለም እኮ ስረ መሰረት እኮ ስለሌለው ነው። አባቶች እኮ ስለሌሏቸው ነው። አስቀድመው የሃይማኖት ስረ መሰረትን ስለተዉት እኮ ነው። የእውነት ሃይማኖት ግን ይሄን መሰረት ይዛ የምትጓዝ ናት። በእንደዚህ አይነት ጎዳና ነው ያለ። ስለ ቅዱሳን መላእክትም ቢሆን ቅዱሳን መላእክት እዚህ ላይ አያማልዱም ብለው ጽፈዋል። እስቲ ቅዱሳን ከሞቱ በኋላ አያማልዱም ብለው ስለሞቱ ነው። መላእክት ደግሞ አይሞቱም። ለምንድን ነው እነሱ የማያማልዱ? ያውስ መላእክት እንዴት ነው የተፈጠሩት? ለምንድን ነው የተፈጠሩት? ዕብራውያን 1:14 መላእክት ለምን ተፈጠሩ ይላል። አያማልድም ተብሎ ተጽፏል የሚል የት ጋር ነው የምናነበው? እግዚአብሔር መላእክትን ለምን ፈጠራቸው ይላል። የሰው ልጆችን ለማገዝ። ይሄ ነው እኮ ማማለድ፣ ማገዝ፣ ማገዝ። ዕብራውያን 1:14 ማገዝ። ይሄ ነው ጽድቁ፣ ይሄ ነው እውነቱ፣ ይሄ ነው ሐቁ። ስለዚህ የእኛ ቤተክርስቲያን ምስጢሯ ረቂቅ ነው፣ እውነትም ነው፣ ሐቅም ነው። ይህን በመረዳት በቤታችን እንሰብሰብ። ስለዚህ ወንድሞች እህቶች፣ እግዚአብሔር አምላክ ሁላችሁን ይጠብቃችሁ፣ የቸርነቱን ስራ ይስራላችሁ። ይህን ቃል የሰማችሁ ሁሉ በልባችሁ ያለውን ጭንቀትና መከራ ልመና ሁሉ አምላክ ሰምቶ ይፈጽምላችሁ። በሩቅም በቅርብ ያሉ ዘመዶቻችሁን ይጠብቅላችሁ። ታዲያ እንዲህ አይነት ሕይወትና እምነት እያለ ስለምን በዚች ቤት አንጸናም? ስለምን ለመዳን አንቆይም? የሚገርማችሁ ጠይቁ። ቅድም እንዳልኳችሁ እግዚአብሔር ያዘጋጀላችሁ የሰጣችሁ ሰዎች አሉ። ገና ደግሞ ይሰጣችኋል። እግዚአብሔር በፈቀደ ሰዓት ሁሉ ስራ ይሰራል። በቤታችሁ እንደዚህ ጽኑ። ወላጆች መምህር ማጣን ብላችሁ ብዙ አትጨነቁ። እንዲህ የሰጣችሁ ሰዎች አሉ። እናንተ ራሳችሁ ደግሞ መምህር አይደላችሁ? ለማ? ለልጆቻችሁ፣ ለልጆቻችሁ ከአባቶቻችሁ የምትሰሙትን ቃል ለልጆቻችሁ ማስተማር የእናንተ ድርሻ ነው። ይሄን የያዛችሁትን ጥቅስ ለልጃችሁ እንዲህ ይላል፣ እንዲህ ይላል፣ እንዲህ ይላል ብላችሁ ብትነግሩት ከዛ በላይ ምንድን ነው? እኛ ቃል እንሰማለን፣ ይዘነው ቅርት በማስታወሻ እንጽፈዋለን። ከዛ በኋላ የለም። እቤት ገብታችሁ አንብቡት፣ እቤት ገብታችሁ ተረዱት፣ ለልጆቻችሁ አስተምሩት። እስራኤል ሆይ ስማ፣ ኦሪት ዘዳግም ምዕራፍ 6 ቁጥር 4። ስማ እስራኤል፣ እኔ የምነግርህን ቃል ያዘው፣ በግድግዳ ላይ ጻፈው፣ በቤትም በሮች እነሆ ጉበንና መቃኑ ላይ ጻፈው፣ ለልጅህም አስተምረው። ስትሄድም ስትቀመጥም ስትነሳም ስትተኛም ቃሌን በልቦና አኑር፣ አሰላስለው፣ ለልጅህም አስተምረው። ይሄ ለቤተሰብ የተሰጠ ትእዛዝ ነው። ከዚህ የምትሰሙትን በየዕለቱ ሰንበት የምትሰጡትን ሮብና ዓርብ የሚሰጠውን በዚህ ስፍራ ያለውን ትምህርት በማስታወሻችሁ ይዛችሁ ለልጆቻችሁ እናንተ አስተምሩ እንጂ። ከዛ በኋላ እኮ ነው ሐቁን እያወቁ የሚሄዱት። ባህሉን ካላስተማራችኋቸው፣ ይሄም ስርዓት ካላስተማራችኋቸው፣ እግዚአብሔር ደግሞ ገና የሚያስፈልጋችሁን ይሰጣችኋል። የምትፈልጉትን ሁሉ ያደርጋል። እያደረገላችሁ ነው። ካህናትን እየጨመረላችሁ። እግዚአብሔር ይፍታ እኮ ለመባል ካህን ያጣ ሰው እንዳለ አታውቁም? እግዚአብሔር ይፍታ ለመባል ስንት ችግር እንዳለ አታውቁም? ቅዳሴ በካሴት የሚያስቀድሱ ሰዎች ስንት ቦታ የሉ? በካሴት እናንተ ሶስት ካህናት፣ ቀድሞ ሁለት ካህናት ነበሯችሁ፣ በቀሲስ ታደሰ መምህር ሞገስ። አሁን ደግሞ እንዲህ በእግዚአብሔር ቃል በመጽሐፉ በቅኔው እጅግ ጥበብ የሰጣቸው ርዕሰ ደብር ሞገስን እግዚአብሔር ሰጣችሁ። አመስግኑት፣ አመስግኑት እግዚአብሔር። ይገርማችኋል፣ በካሴት የሚቀድሱ ሰዎች አሉ። ከዚህ በላይም ገና ይሰጣችኋል። በቤታችሁ ጸንታችሁ ይህንን እውነትና ሀቅ ያዙ። ይህን ተረዱ። በመንፈሳዊ ቅኔ ተነጋገሩ፣ ለእግዚአብሔርም ዘምሩ። በዚች ደጅ ጽኑ። ይኸው ያላስተማሪ ዝም ብለን ብንቆይ እዚህ ቦታ ላይ በረከት እንዳለን እንኳን ነው ዝም ብለን ብንቆይ። ስለዚህ የቅድስናው ስፍራ ክቡር ነው። ነገ ደግሞ የምንማረው ይሄን ይሆናል። ባለፈው ያልነው አለ። በአንድ ርዕስ በነገው ዕለት የምንጨርሰው ቤተ መቅደስ ምንድን ነው? አሰራሩ እንዴት ነው? በቤተ መቅደስ ውስጥ እንዴት ነው የምንኖረው? እንዴት መመላለስ አለብን? ይሄንን ደግሞ እንመለከታለን። ሌሎች ዛሬ ግን ቤተ መቅደስ ብትሏቸው የጣዖት ቤት ነው፣ እንደዚህ ነው፣ ታቦቱ አላስፈላጊ ነው፣ ይሄ አላስፈላጊ ነው። እስቲ ይሄንንስ መጽሐፍ ቅዱስ ምን ይላል? ልክ አሁን እንደምናየው ይነግረናል መጽሐፍ ቅዱስ። በእኛ ዘንድ ስህተት የለም።
በእኛ ዘንድ ስህተት የለም። የተቀመጠ ሀቅና እውነት ያለባት ቤተ ክርስቲያን ናት። የረቀቀች ምስጢር የተቀመጠባት ቤተ ክርስቲያን ነች። ስለዚህ ይህን በመረዳት እንመላለስ። ወንድሞቼ፣ አባቶቼ፣ እናቶች፣ እህቶች ጽኑ፣ ጽኑ። የጠፋችሁ ወደ ቤታችሁ ግቡ። ሕዝቤ ሆይ ወደ ቤትህ ግባ ተብሏል። ወደ ቤታችሁ ግቡ። በዚህ ስፍራ ላይ ጽኑ። የሚቀጥለው አርብ ደግሞ የጥያቄና መልስ ነው። ጥያቄዎቻችሁን ግን ከዛሬ ጀምራችሁ በወረቀቶች እየጻፋችሁ ለአስተናጋጆች ስጡ። ጥያቄዎቻችሁን የምትሰጡት ዛሬና ነገ ብቻ ነው። ዛሬና ነገ ጥያቄዎቻችሁን ጽፋችሁ ትሰጣላችሁ። የሚቀጥለው አርብ ጥያቄና መልስ ተመላልሰን የምንሰነባበትበትም ቀን ይሆናል። ስለዚህ ይህንን እውነትና ሀቅ በመያዝ እንድትመሩ ነው። አምላካችን አማኑኤል ሁላችንን ከሞት ይሰውረን። አንድ መዝሙር እንዘምራለን። እዛው እንዳላችሁ እዛው ቁጭ እንዳላችሁ እንዘምራለን። ሁላችሁም ጆሮአችሁንና ልባችሁን ወደ እግዚአብሔር አድርጋችሁ ነው የምትዘምሩት። አማኑኤል ሆይ መድኃኒቴ ሆይ አትተወኝ አንተ ሞትን እንዳላይ። ቃሉን በሉት። አማኑኤል ሆይ መድኃኒቴ ሆይ አትተወኝ አንተ ሞትን እንዳላይ። ይህን መዝሙር በማስተዋል ልባችንን ለእሱ በመስጠት እንዘምራለን። የሲኦል ሞትን እንዳናይ፣ የግብፅ ከተማ ምንፍቅና፣ የተሰሎንቄ ከተማ የዓለም ግልሙትና እንዳይስበን ልባችንን እንዲመልስልን፣ የሚያጽናናን ስናጣ የሚያጽናና እግዚአብሔር ነውና እሱ እንዲደግፈን፣ እነሆ በሰው መመካት ከንቱ ነውና በእሱ ብቻ ተመክተን የዘላለም ሕይወትን እንድንወርስ ዘንድ ይህንን አብረን እንዘምራለን በማስተዋል። አማኑኤል ሆይ መድኃኒቴ ሆይ አትተወኝ አንተ ሞትን እንዳላይ፣ አትተወኝ አንተ ሞትን እንዳላይ። አማኑኤል ሆይ መድኃኒቴ ሆይ አትተወኝ አንተ ሞትን እንዳላይ፣ አትተወኝ አንተ ሞትን። የግብፅ ከተማ ደምቃ ስትታየኝ ተሰሎንቄ አድጋ ላይኔ ስትስበኝ ኤልሻዳይ ኢየሱስ ልቤን መልስልኝ። ኤልሻዳይ ኢየሱስ ልቤን መልስልኝ። አማኑኤል ሆይ መድኃኒቴ ሆይ አትተወኝ አንተ ተወኝ አንተ ሞትን እንዳላይ። መታመን በሰው ላይ ምንም አይጠቅምም፣ መከታነት በሰው ለኔ አይሆንም፣ አትተወኝ አንተ አምላክ ዘላለም።
አማኑኤል ሆይ፣ መድኃኒቴ ሆይ፣ አትተወኝ አንተ ሞትን እንዳላይ፣ አትተወኝ አንተ ሞትን እንዳላይ። የሚያጽናናኝ የለም እኔ እንዲህ ስከፋ ሕልም ሆኖብኛል የሰው ሁሉ ተስፋ። ቃልህን የማታጥፈው አንተ ከኔ አትጥፋ፣ ቃልህን የማታጥፈው አንተ ከኔ አትጥፋ። አማኑኤል ሆይ፣ መድኃኒቴ ሆይ፣ አትተወኝ አንተ ሞትን እንዳላይ፣ አትተወኝ አንተ ሞትን። አማኑኤል ሆይ፣ መድኃኒቴ ሆይ፣ አትተወኝ አንተ ሞትን እንዳላይ፣ አትተወኝ አንተ ሞትን እንዳላይ። ሞትን እንዳናይ አምላካችን እግዚአብሔር ሁላችንም እሱ እነሆ በቸርነቱና በምሕረቱ ይጠብቀን። አንድ እመቤታችን መዝሙር እንዘምርና እናበቃለን። መዝሙሩ እመቤታችን እመቤታችን ዋስ ጠበቃችን ነሽ ለሕይወታችን የሚለውን ዝማሬ ይሆናል። እመቤታችን እመቤታችን ዋስ ጠበቃችን ነሽ ለሕይወታችን። አንድ ሰው ከበሮ ይመታልናል። እመቤታችን እመቤታችን ዋስ ጠበቃችን ነሽ ለሕይወታችን። የሁላችሁም ድምፅ ይውጣ። እመቤታችን እመቤታችን ዋስ ጠበቃችን ነሽ ለሕይወታችን። ነፍስና ሥጋዬ ጎስቁሎ ባዶ ሲሆን ቤቴ፣ ባዶ ሲሆን ቤቴ፣ ቀድሰሽ አጣፍጪው ድንግል እመቤቴ። ይሁን ሰውነቴ ሕይወቴ የዶኪማስ ጓዳ፣ የዶኪማስ ጓዳ፣ በአንቺ አማላጅነት ታጥቦ እንዲሰናዳ። እመቤታችን እመቤታችን ዋስ ጠበቃችን ነሽ ለሕይወታችን። እመቤታችን እመቤታችን ዋስ ጠበቃችን ነሽ። ምግባሬ ጣዕም አጣ ደከመ ጨውነቱን አጥቶ፣ ጨውነቱን አጥቶ፣ ስስትና ትዕቢት በልቤ ተሞልቶ፣ ድንጋይ ነው ተብዬ ተንቄ እንዳልወረወር እንዳልወረወር ጨው አርጊኝ እናቴ ተቀድሼ ልኑር። እመቤታችን እመቤታችን ዋስ ጠበቃችን ለሕይወታችን።
ድምጻችሁ አይሰማም እኮ፣ ዘምሩ ሁላችሁ። ትለምልም ነፍስና ስጋዬ በበረከትሽ በበረከትሽ የልጅሽ አድርጊ አረሙን ነቅለሽ ወይኑ እንዲለመልም አፍርቶ በረድኤትሽ በረድኤትሽ የአማኑኤልና በልቤ ንገሺ። እመቤታችን እመቤታችን ዋስ ጠበቃችን ለሕይወታችን እመቤታችን እመቤታችን ዋስ ጠበቃችን ነሽ። አልሚልኝ እርሻዬን እናቴ መራሩን ስር ነቅለሽ መራሩን ስር ነቅለሽ አረም ሆኜ እንዳልቀር መጻተኛው ልጅሽ መልካሙን ዘርዝሪ በውስጤ የፍቅርን አዝመራ የፍቅርን አዝመራ በአንቺ አማላጅነት መልካም ፍሬ ላፍራ። እመቤታችን እመቤታችን ዋስ ጠበቃችን ነሽ ለሕይወታችን እመቤታችን እመቤታችን ዋስ ጠበቃችን ለሕይወታችን እመቤታችን እመቤታችን ዋስ ጠበቃችን ለሕይወታችን እመቤታችን እመቤታችን ዋስ ጠበቃችን ለሕይወታችን ዋስ ጠበቃችን ለሕይወታችን ዋስ ጠበቃችን ነሽ ለሕይወታችን። እግዚአብሔር አምላክ ሁላችንን ይጠብቀን፣ የቸርነቱን ስራ ይስራልን። በነገው ዕለትም 6 ሰዓት ተኩል ላይ አጠቃላይ ታቦት ከእግዚአብሔር የተሰጠ ነው ወይ ወይስ ዛሬ ዝም ብለን ነው የምንለው? ሰዎች እንደሚሉት ነው ወይ? መጽሐፍ ቅዱስስ ምንድን ነው የሚለን? ቤተ መቅደሳችን እንዴት ነው? አጠቃላይ ይህንን ስርዓት በነገ በአንድ ክፍል ትምህርት እንደ እግዚአብሔር ፍቃድ እንመለከታለን። ተነገ ወዲያ የጥያቄና መልስ ፕሮግራም እናደርጋለን። እንደ እግዚአብሔር ፍቃድ ደግሞ ወደፊት መጥተን ደግሞ እንዲሁ እንገናኛለን። የእግዚአብሔር ቸርነቱ ከሁላችን ጋር ይሁንልን። ሌሎችንም ሰዎች ቁጥራችሁ ሳያችሁ ያው ናችሁ። በዚህ አካባቢ በትንሹ ምን ያህል ህዝብ ይኖራል? ምን ያህል ህዝብ ነው የሚኖረው? ስንት? 1000። ከ1000 ህዝብ ነው ይሄ ትንሽ ህዝብ የመጣው ማለት ነው። ከ1000 ህዝብ ስንት ናችሁ እናንተ? ስንት ነው ያላችሁ? 1000 አይደል? ስንት ነው ይታወቃል ቁጥሩ? እስከ 15,000 ይደርሳል ተብሎ ይገመታል አይደለም? ከ15,000 አሁን እንግዲህ በቁጥራችሁ ስንት እንደሆናችሁ ራሳችሁን አስቡ። ሁሉም መቼም ስራ ላይ አይሆንም። በዚህ ሰዓት አሁን ቤቱ ቁጭ አላለ፣ ወይም ደግሞ ጥሩ ነፋስ እየተቀበለ ያለ ሰው ይኖራል፣ ወይም ደግሞ ሌላም ስራ እየሰራ ሊኖር ይችላል። ይሄ ግን እድል ነው። ሰው አላማን፣ የሰው ስም አላነሳን፣ የወንጌልን ምስጢር ነው ያየነው። አንደበታችን ለእሱ ነው የዘመረው፣ ለእናቱ ነው ክብር የሰጠው። መመረጥ ነው። ታዲያ ብቻችሁን አይደለም። ቢያንስ ነገና ተነገ ወዲያ እንኳን እስቲ ወንድሞቻችሁን ጋብዟቸው፣ እህቶቻችሁን ጋብዙ። ወጣቶች የሰንበት ትምህርት ቤት አባል በመሆን ዘምሩ። በወጣትነታችሁ ለእግዚአብሔር ዘምሩ እንጂ ለዓለም መዝፈን አይደለም፣ ለእግዚአብሔር። ወንድሞች እህቶች፣ በቤተ መቅደሳችሁ ቤተ መቅደሱ ለእናንተ ለጸሎታችሁ መሰሚያ ለክብር የተሰራ ቤት ነው። አንድ የሆናችሁ ጠንክሩ። የሚለያይ የዲያብሎስን መንፈስ ያርቅላችሁ፣ እንዳይገባባችሁም ጽኑ። ለሌላም ስፍራ አርአያ ትሆናላችሁ ብያችኋለሁ ባለፈው። ይሄ ስፍራ ለሌላም ስፍራ አርአያ ሊሆን የሚችል ዛሬ አሳዛኝ ነው። በአንዳንድ ቦታዎች የሚሰማው ሁለት መነኮሳት ከተኳረፉ አንዱ ሄድና ልክ እንደ ሱቅ ቤተክርስቲያን ከፈተ ከሌ። ነግሬያችኋለሁ። ዲሲ የምነግራቸው ነው እዚህ የምነግራችሁ። እንዲህ የሚባልበት አለ። ይሄ ራሱ ህዝብን የመለያያ አንድ ዘዴ መሆኑን ተረዱ። ስለዚህ ይሄ ጥንካሬ በዚሁ እንዲገፋ ያስፈልጋል።
ከአባቶቻችሁ ጋር አብራችሁ እጅ ላይ ተያይዛችሁ መግፋት ያስፈልጋችኋል፣ መጓዝ ያስፈልጋችኋል። ይህን እንድታውቁት ነው። እግዚአብሔር ለዚህ እድል ደግሞ አብቅቷችኋል፣ ለዚህ መርጧችኋል። ስለዚህ ሽማግሌው ከወጣቱ፣ አዛውንቱ ከሕፃኑ ጋር አንድ ሆናችሁ እግዚአብሔርን የምታመሰግኑበት ይሄ ቤት ነው። በነገው ዕለት ሌሎች ወንድሞቻችሁንም ሌሎች እህቶቻችሁንም ጨምራችሁ መምጣት ነው። ፈቃደኛ አትሆኑም? ሰው ቢመጣ መሬት አትቀመጡም? እህቶች፣ ሰው ከሞላ እስቲ መሬት የሚቀመጥ በዚህ እጃችሁ ሰው ይዛችሁበት ነው። የዛን ጊዜ ነው መሬት የምትቀመጡት ቦታ ስትለቁ። አዎ፣ እንግዲህ እኔ እንኳን አላቅም ብዙ ሰዎች ሌላ ሰው እና ብዬ እንዳልጎትት ሌላ የማውቀው ሰው ስለሌለኝ፣ እናንተ ግን የምታውቁ ስላላችሁ አንዳንድ ይዛችሁ እንድትመጡ። ስለዚህ ወጣቱ መሬት ቁጭ ይላል፣ ለሽማግሌዎች ቦታ ይሰጣል። ሲሲ ሳሜሪ ጋር እኔም ቁጭ እላለሁ ወንበር ላይ ኖርም አልልም አይደለም፣ የሚሰራ ነገር አይደለም። ለአባቶቻችሁ ክብር፣ ለእናቶቻችሁ ክብር በመስጠት እንድታድጉ ያስፈልጋል። በነገው ዕለት 6 ሰዓት ከ30 ላይ እንገናኛለን። በዓርብ ዕለትም ሁለቱ ቀናት ብቻ ናቸው ያሉን። ይሄን እንድታስቡበት ነው። እግዚአብሔር አምላክ ከሁላችን ጋር ይሁን፣ ከእናንተ ጋር ይሁን። የሰማነውን ሁሉ እሱ በልቦናችን ያስርጽልን። አሜን።